አንድ ወር በማይሞላ ጊዜ ውስጥ ቁርአንን የማስነበብ challenge ኡን ዛሬ አንድ ብለን ጀምረናል። በዛሬው መጀመሪያ ፕሮግራማችን አጠቃላይ የአንድ ወር ቆይታችን ምን እንደሚመስል በዝርዝር ተማሪ አብራርቼለታለሁ። እናንተም ተከታተሉ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ። እንዴት ነህ?
ሰላም ነው?
ሰላም ነህ?
አልሐምዱሊላህ ሰላም ነው።
አለ።
እንዴት ናችሁ?
አልሐምዱሊላህ።
Challenge ኡን ለመጀመር ነበር።
በደስታ ኢንሻአላህ። ነቅራ በአንድ ወር ውስጥ አማርኛ ማንበብ ለሚችሉ ተማሪዎች ቀላል በሆነ አሰጣጥ ቁርአንን የትም ቦታ ከፍቶ ማንበብ እንደሚችሉ፣ በደንብ ማንበብ እንደሚችሉ challenge ኡን በሱ እንጀምረዋለን። ዛሬ የመጀመሪያ ቀናችን ነው። የዛሬ ወር በአላህ ፍቃድ ተማሪያችን አብዱል ሐኪም ቁርአንን በስነ ስርዓት ማንበብ የሚችልበት ሁኔታ ይፈጠራል ማለት ነው። ግን አሁንም እውነታውን ለማሳየት በቅድሚያ ቁርአን ልክፈትልህና ለማንበብ ሞክር። ያው የመጀመሪያ ነው። የምታውቀው ነገር ካለ ከምታውቀው ተነስተህ ከዛ ተነስተን ስለሆነ የምንሄደው ማለት ነው። ስለዚህ ያው ያለው አሁን ላይ ማንበብ የሚባለው ነገር ዜሮ ብለን እንያዘው፣ ችግር የለውም። የተወሰኑ ፊደሎች ሊያውቅ ይችላል። እንደ ፕሮግራም በአላህ ፍቃድ በሳምንት 3 class ኦች እንገናኝና በ12 ወይም በ13 ቀናቶች የዛሬ ወር ላይ ይህንን ራሱ ጁዝ 5 ሱረቱ ኒሳ ገጽ 95ን ሌላም ቦታም ደግሞ ከፍተን በስነ ስርዓት በፕሮግራሙ ማንበብ ችሏል አልቻለም check ብናደርገው ነው። ዛሬ መጀመሪያ ግንኙነታችን ስለሆነ ቀጥታ ወደ ትምህርቱ አንገባም። ዛሬ ማደርግልህ የአንድ ወር ጉዟችን ምን ይመስላል፣ ቁርአንን ለማንበብ ምን ምን ማወቅ አለብህ፣ ምን ምን ላይ በደንብ ልምምድ ማድረግ አለብህ የሚለውን ሀሳብ አጠር ባለ መልኩ ትላለህ። አንተም ደግሞ ሀሳቦች፣ ጥያቄ ጭንቅላት ላይ ያሉ ጥያቄዎች ካሉ ተማሪዎች፣ ተከታታዮቻችን ቪዲዮ የሚያዩ ሰዎች ማወቅ አለባቸው ብለህ የምታስባቸው ሌሎች ነገሮች ካሉ በየትኛውም ሰዓት ላይ መጠየቅ ትችላለህ። ለፕሮግራማችን በዋናነት የምንጠቀመው ይህን መጽሐፍ ቃዒደቱ ነቅራ ይላል። የራሳችን መማሪያ መጽሐፍ ነው። በውስጡ 14 ትምህርቶች አሉ። ቁርአንን በቀላሉ ማንበብ ማለት እነዚህን 14ቱን ትምህርቶች አንድ ሰው በደንብ ሀሳባቸውን ከተረዳ፣ በእነሱ ደግሞ በቂ ልምምድ ካደረገ በአላህ ፍቃድ የትኛውንም የቁርአን ገጽ፣ የትኛውንም የቁርአን ጁዝ፣ የትኛውንም የቁርአን ቦታ ከፍቶ ማንበብ ይችላል። ሁለት ነገር ይፈለጋል። ግን አንደኛ እነዚህን 14 ሀሳቦች በቀጣይ ቀናቶች ለአንድ ወር ያክል በደንብ እንማራቸዋለን። በደንብ መረዳት አለብህ። ስትረዳ እስከምን ድረስ ነው? ለምሳሌ ይሄ ቁጥር ስንት ነው? 2። ይሄ 2 ቁጥርን በስነ ስርዓት ያለምንም ችግር መረዳት እንደቻልከው ሁላ 14 ትምህርቶችንም ማስተምህርን ሀሳቦች በደንብ ግልጽ በሆነ መረዳት አለብህ። አንደኛ። ሁለተኛ ደግሞ እነዚህን 14 ትምህርቶች ለሌላ ሰው ማስረዳት ብትፈልግ፣ ማስተማር ብትፈልግ የማስተማሩም ችሎታ ሊኖረው ይገባል ማለት ነው። ፍጥነቱ ምናምን ሌላ ጉዳይ ነው። ነገር ግን እነዚህ 14 ትምህርቶች በምን ያክል ነው መረዳት ያለብህ? አንደኛ ይሄ ቁጥር 2 ነው ስትል ቀላል በሆነ መልኩ ምንም ሳትቸገር እንደምታውቀው በቀጣይ የምንማራቸውንም ቁርአን ለማንበብ የሚያስፈልጉ 14 ትምህርቶች እዚህ መጽሐፍ ላይ የተዘጋጁትን በደንብ መረዳት አለብህ። የተረዳኸውን ደግሞ ምንም ሳትቸገር ለሌሎች ምን ማድረግ አለብህ? ስለዚህ እሱን በየ class ኡ check እናደርጋለን። ይሄ አንደኛው ነው። ሁለተኛው ደግሞ ለየ class ኡ በቂ የሆነ ልምምድ ማድረግ አለብህ። ለዚህ እንዲሆነ ደግሞ ያዘጋጀሁልህ መለማመጃዎች አሉ። በየ class ኡ እሰጥሃለሁ። እነሱን እየተለማመድክ ከአንድ class ወደ ሌላ class የምንሄደው እነሱን በስነ ስርዓት ስትጨርስ ነው። ስለዚህ ያንተም ትልቅ ስራ ይጠበቃል። ከኔ ቢጠበቀው ሀሳቦቹን በቀላሉ መግለጽ ነው ማለት ነው። ዛሬ እነዚህ 14 ትምህርቶች ምንድን ናቸው የሚለውን በቀጣይ ለአንድ ወር የምንጓዝባቸው የምንለማመድባቸው ነገራቶች ምንድን ናቸው የሚለውን እናያለን። አሁንም ወደ ቁርአኑ ልውሰድና 14ቱ ነገሮች እዚህ ጋር እዚህ ውስጥ አሉ። ቁርአን ውስጥ በቅድሚያ እዚህ ጋር የምታያቸው የቁርአን ቃላት ስሪታቸው መሰረታቸው ከ28ቱ የአረብኛ ፊደላት ናቸው። ስለዚህ በቅድሚያ አንድ ሰው ቁርአንን ለማንበብ የፈለገውን የቁርአን ቦታ ከፍቶ ለማንበብ ማወቅ የሚጠበቅበትን 28ቱን የአረብኛ ፊደላት ነው። ስለዚህ የመጀመሪያ ሁለት class ኦቻችን ሙሉ ትኩረቱ የሚያደርገው ምንድነው? 28ቱ የአረብኛ ፊደላት ላይ ነው። እዚህ module ላይ የመጀመሪያው ክፍል ትምህርት አንድ የአረብኛ ፊደላት፣ እነዚህን የ28ቱን የአረብኛ ፊደላት ስማቸውን፣ የድምፅ አወጣጣቸውን እንዲሁም ደግሞ ቅርጻቸውን ቃላት መጀመሪያ መካከልና መጨረሻ በሚመጡበት ሁኔታ እንዴት መለየት እንዳለብህ እናያለን። ያው ከፊደል ጋር በተያያዘ የሆነ ነገር አለ፣ የተወሰነ መነሻ ስላለ እሱ ለፕሮግራማችን ይጠቅመናል። አብዛኛው ነቅራ ላይም አብዛኛው የሚመጣው ሰው ከፊደላት ጋር በተያያዘ የሆነ የሚያውቀው ነገር ስላለ ያ ነገር ለኛ ያግዘናል። ፊደል ካወቅን በኋላ ወደ ንባብ ስንገባ ማወቅ የሚጠበቅብን አናባቢ ምልክቶች አሉ። አምስት ናቸው። ለምሳሌ እዚች ጋር ሁለት ፊደሎች አሉ፣ ሲንና ጂም። ሁለቱም ላይ ያለው አናባቢ ምልክት ተመሳሳይ ነው፣ ፈትሐ ይባላል። ስለዚህ ፈትሐ ምን ማለት ነው? የአረብኛ ፊደላት ፈትሐን ይዘው ሲመጡ ከአማርኛ መስመር አንድ የድምፅ እንቅስቃሴ ጋር እያመሳሰለን በቀላሉ ይሄ ሶስተኛ class ኣችን ነው የሚሆነው ማለት ነው። ሁለተኛ ሳምንት ላይ በቅድሚያ የምንማረው ስለምንድን ነው? ስለ ፈትሐ ይሆናል። ከቁርአን የተውጣጡ ወደ 150 የሚጠጉ በፈትሐ ብቻ ማንበብ የምትችላቸው ቃላቶች አዘጋጅቼልሃለሁ። እነሱን ሰጥሃለሁ። እዚህ ሀሳቡን በደንብ ከተረዳ በኋላ እነሱን ደጋግመህ ቢያንስ ቢያንስ 150ውን ቃላት ሁለት ጊዜ ደጋግመህ ነው ወደ ከስራ ከመግባታችን በፊት ማለት ነው። ስንማር ትምህርታችን መነሻችንም አማርኛ ነው። አንድ ሰው ማንበብ የሚችል ከሆነ የአማርኛ ንባብ እንቅስቃሴዎችን ሀሳቡን እናስረዳውና የአረብኛ አናባቢዎችን ከነሱ ጋር ምንድን ነው የምናደርገው? Relate ነው የምናደርገው ማለት ነው። ስለዚህ ስንተኛ class ኣችን ይሄ ነው? ፈትሐ ማለት ሶስተኛ class ኣችን ለአንድ ወር ነው የምንማረው ብያለሁ። ሁለቱን ቀናቶች ፊደል እንማራለን በደንብ። ሁለቱን ቀን ከተማርን በኋላ ሶስተኛው class ኣችን ሙሉ ለሙሉ ትኩረቱ ምን ላይ ነው? ፈትሐ የሚባለው። ፈትሐ ምንድን ነው? እንዴት እናነበዋለን? ከአማርኛ ጋር እያያይዝን ማንበብ የሚችል ሰው ምንም ሳይቸገር የአረብኛውን ፈትሐ። ስለዚህ አንደኛው ምልክት ነው። ሌላኛው ሁለተኛው ምልክት ደግሞ ፈትሐ ከፊደላት በታች ስትሆን ማለት ነው። ምሳሌ እዚህ ጋር ላም ላይ ከታች ምልክት አለች፣ ላም ላይ አለች፣ ታ ላይ አለ። ይህ ምን ይባላል? ከስራ ይባላል። ከስራን ደግሞ በአማርኛ ከመስመር 3 የፊደላት ድምፅ እንቅስቃሴ ጋር እያመሳሰልን ይህ አራተኛ class ኣችን ይሆናል ማለት ነው። ኢንሻአላህ አላህ ፈቃድ አራተኛ class ኣችን ስለ ከስራ ነው። ለከስራም ወደ 200 የሚጠጉ የቁርአን ቃላቶችን አዘጋጅቼልሃለሁ። ከትምህርታችን በኋላ እነሱን እሰጥሃለሁ። ተለማምደህ ሁለት አይነት ልምምድ ነው የምታደርግልኝ። አንደኛ የንባብ ልምምድ፣ ሁለተኛ ደግሞ ክፍት ክፍት ቦታዎች ላይ ተውልሃለሁ። ንባባቸውን በአማርኛ ጽፈህልኝ ትመጣለህ። ምክንያቱም ሲጻፍ አንድ ነገር አእምሮ ላይ በደንብ የመግባቱ ነገር ምንድን ነው? ስለዚህ በደንብ ለልምምድ ጊዜ መስጠት አለብህ ማለት ነው። ያው በየቀኑ አይደለም የምንማረው። አንድ ቀን ትምህርት አለ፣ አንድ ቀን ረፍት አለ፣ አንድ ቀን ትምህርት አለ፣ አንድ ቀን ረፍት አለ። መደበኛም እኛም ስናስተምር ለአንድ ወር ስናስተምር አንድ ወሩም በተከታታይ ሳይሆን ተማሪዎች አንድ ቀን ይማራሉ፣ አንድ ቀን ያርፋሉ ማለት ነው። ጥያቄ አለ እስካሁን?
ምንም ጥያቄ።
ዛሬ ስለ አጠቃላይ ስለ አንድ ወር ቆይታችን ነው። ስንተኛ ቀን ደርሰናል? አራተኛ። አራተኛ ቀን ስለምንማራለን ስለ ከስራ ማለት ነው። ሌላ አናባቢ ምልክት እዚህ ጋር የምትመለከታት ከሀ ፊደል በላይ ያለችዋ ዷማ ትባላለች። ከፈትሐ ከከስራ ቀጥላ ያለችን ሶስተኛ አናባቢ፣ በአረብኛ ውስጥ ሶስት አናባቢዎች ነው ያሉት። ማን ማን? ፈትሐ፣ ከስራና ዷማ ብቻ ናቸው።
መጀመሪያ አምስት
ምልክቶች ናቸው፣ አምስት ናቸው። አናባቢዎቹ ግን ሶስት ናቸው። ስለዚህ አምስተኛ ቀናችን ላይ ሁለተኛ ሳምንታችን ላይ ማለት ነው ስለምንማራለን ስለ ዷማ በደንብ እንማራለን። ዷማም ጋር በተያያዘ ያው ፈትሐን ተምረ መጀመሪያ ፊደል ሁለት ቀን ተምረናል። ስለ ፈትሐ በደንብ ተምረን አንተም 150 የቁርአን ቃላት ሰጥቼ እነዛን በደንብ ተለማምደህ ስለምትመጣ በደንብ አውቀህ ነው የምትመጣው። ከስራ ጋር ስገባ ደግሞ 200 ሌላ ተጨማሪ ቁርአን ቃል ሰጥሃለሁ። ይሄ ከስራ ውስጥ ፈትሐም አብሮት አለ ማለት ነው። ስለዚህ ፈትሐውን ትከልሳለህ፣ ከከስራ ጋር ምን ታደርጋለህ? በደንብ ትተዋወቃለህ። ወደ ዷማ ስንገባ ደግሞ ቁርአን ውስጥ ዷማ ያለባቸው ቃል ምን አለ? ፈትሐም አለ ከስራም ስላለ ለዚህ 200 ቃላት ሰጥሃለሁ። ለብቻቸው print የተደረጉ ናቸው። ሀሳቡን እዚህ በደንብ ከተማርን በኋላ ቤት ከሄድክ በኋላ ትማራለህ። ከአንዱ ክፍል ወደ ሌላ ክፍል ስናልፍ ግን አንዱን ክፍል በደንብ master አድርገኸው እስከምን ድረስ ፈትሐን ሌላን ሰው አስተምር ብልህ ቆመ ማስተማር እስከምትችል ድረስ ነው ሀሳቡን በደንብ መረዳት ያለብህ ማለት ነው።
ሌሎችም ተማሪዎች ግን በዚህ መልኩ ነው የሚማሩት ወይስ?
በዚህ መልኩ ነው የሚማሩት ማለት ነው። ያው ተማሪ ጋር ያለ ክፍተት አለ። አብዛኛው ተማሪ አእምሮ ላይ busy ነኝ ብሎ ስለሚያስብ እዚህ class ሀሳቡን ከተረዳ በኋላ ቤት ሄዶ አያጠናም ወይ አይለማመድም። ቀጣይ ሲመጣ ተረድቶታል፣ አውቆታል እኮ ግን ካልተለማመድክ ደግሞ ምን አይሆንም፣ አእምሮ ላይ በደንብ አይቀርም፣ በደንብ አይቀርም። ይህ አይነት ክፍተት አለ። እንደዚህ የሚያግዟቸው ቪዲዮዎች አዘጋጅተንላቸዋል፣ ልክላቸዋለን። Application አዘጋጅተንላቸዋል። ቤት እንኳን ሲለማመዱ ብቻቸው እንዳይቸገሩ በሚል ማለት ነው። ለአንተም እነዚህን application ኖች ስለሚጠቅሙ እንሰጥሃለን ኢንሻአላህ። አምስተኛ ቀናችን ደርሰናል። መጀመሪያ ስንነሳ ቁርአንን ለማንበብ አምስት ምልክቶች ማወቅ ያስፈልጋል ብለናል። ስንቱን አየን? ሶስቱን አየን። ቀጣይ ስድስተኛ class ኣችን ላይ ሁለት ምልክቶች እንማራለን አንድ ላይ ማለት ነው። ማንና ማንን? እቺ እዚህ ጋር ከፈትሐ አጠገብ ያለችው የለችም፣ ስኩን ትባላለች። ኑን ላይ ያለችው ግን ማሽክ የምትመስለው የለም። ስኩን አናባቢ አይደለችም። Normally በእንግሊዝኛ vowelless አናባቢ የሌለው ድምፅ የሚሰጠን፣ አማርኛ መስመር 6 ነው። ችግር የለውም ስንደርስ ስለምንማር አሁን ብዙ አላስጨንቅም። ነገር ግን ስኩንን በደንብ ማወቅ ግን የንባብ key ቁልፍ ነው። አንድ ሰው ፈትሐን ካወቀ፣ ከስራን ካወቀ፣ ዶማን ካወቀ በኋላ ስኩንን ድምጿ መስመር 6 ናት፣ ብቻዋን አትነበብም፣ እንማራታለን። ቀድሟት ከመጣ ጋር የምትለጠፈው ስኩንን ሲያቅ almost ሁሉም የቁርአን ቃል ግልጽ ይሆኑለታል ማለት ለማንበብ ማለት ነው። ይህን ስንተኛ ቀን ላይ ነው የምንማረው? ስድስተኛ ቀን ላይ ነው። ግን ስድስተኛ ቀን ስኩን ብቻ ሳይሆን አምስተኛዋ ምልክት ሸዳ ትባላለች። ለምሳሌ እዚች ጋር ኑን ላይ ከፈትሐ ጋር የተቀመጠችው አይለችም? እሷ ደግሞ የማጥበቂያ ምልክት ናት። በንባብ ህግ ስናየው ግን ፈትሐው ስኩን ተጨምሮበታል። ሸዳ ባይኖር ፈትሐ ብቻ ነበር አይደል? በመስመር አንድ ነው። ሸዳ ሲጨመር ግን መስመር አንድ መስመር ስድስት ሁለት ድምፅ ነው ማለት ነው። እናየዋለን ስንማረው ሁለት ድምፅ ሲገባ ነው ምን የሚሆነው የሚጠብቀው። ለምሳሌ አማርኛውን ብጽፍልህ በቀላሉ ይህንን አና ነህ ምንም ሳታጠብቅ ለየብቻ አንብባቸው። አ ነህ መስመር አንድ መስመር አንድ። ስለዚህ በአረብኛ ፈትሐም ስናነብ ይሄን አይነት ነው የሚሰጠን። ለዚችኛዋ ግን መስመር ስድስት ን የሚባል ድምፅ ብጨምርላት እነዚህን ስናነባቸው አነ ምን ተፈጠረ? የመጥበቅ ሁኔታ ተፈጠረ ማለት ነው። ስለዚህ ሸዳና ስኩን እርስ በርስ የሚገናኙ
ወደ አማርኛ ስናመጣው ፊደል ጨምረን ነው የምናጠብቀው ማለት ነው።
አረብኛ ውስጥም በትክክል ይሄ ሰርፍ የሚባል ትምህርት አለ። Morphology የቃላት ርቢ ትምህርት ውስጥ አሁን የቀደሙ አንተ የሚታይ ስንት ፊደል ነው እዚህ ጋር። በሰርፍ ግን ሶስት ፊደሎች ናቸው። ሸዳ የሚመጣው ፊደል ለመቆጠብ ነው። በውስጥ ታዋቂነት በቃ ድርብ ፊደል ነው ያለው እዚህ ጋር ሱኩንም ኑን አለ፣ ፈትሐም ኑን አለ።
ለመደረብ ነው።
ስለዚህ ኢንነ ነው፣ ግን ሲገናኝ ምን ይሆናል? ኢና ይሆናል ማለት ነው። ስለዚህ ይህ ሁለተኛ ሳምንት መጨረሻ ላይ የምንማረው ነው። ሁለተኛ ሳምንት ስንደርስ የትኛውንም የቁርአን ቃል ማንበብ የምትጀምርበት ቀን ነው ማለት ነው። ገና አንድ ወር አይደለም እኮ ሁለተኛ ሳምንት። ይሄ ግን እንዲሳካ ከአንተ የሚጠበቅ ነገር አለ። አንደኛ እነዚህን አምስቱን የማንበቢያ ምልክቶች ፊደልን ጨምሮ ፊደልን ሁለት ቀን እንማራለን። የሚሰጥህ መለማመጃዎች አሉ። ቁርአን ውስጥ እየገባ ፊደል ጋር በተያያዘ በደንብ ማወቅ አለብን። የተወሰነ ፊደል ላይ ክፍተት ቢኖር ችግር የለውም። ንባብ ውስጥ እየገባን ምን እያደረግን ነው እንሄዳለን? እያስተካከልን ነው እንሄዳለን። እነ ፈትሐ እነ ከስራ እነ ደማ ግን በየክፍሉ እያለቁ መሄድ አለባቸው። ፈትሐን የምታስተካክለው ነገር አለ። ካወቅከው አወቅከው ነው። ካወቅክ በኋላ ምሰጥህ 150 ቃል ለፈትሐ አለ፣ ለከስራ 200 ቃል አለ፣ ለደማ 200 ቃል አለ፣ ለሱክንና ለሸዳ 400 ቃል ነው የምሰጥህ። አለ challenge ነው፣ ግን ያው challenge ኡን በደንብ accept ማድረግ አለብን። ምክንያቱም ከሀሳቡ የበለጠ ምኑ ነው የሚፈለገው? ልምምዱ ነው የሚፈለገው። ስለዚህ almost በሁለተኛው ሳምንት 850 የቁርአን ቃላቶችን ማንበብማ ሁሉንም ትችላለህ፣ ግን በደንብ ተለማምዳቸው practice አድርጋቸው የምትመጣቸውን ቃላቶች አሉ። ወደ 850 የሚጠጉ የቁርአን ቃላቶች አሉ ማለት ነው። እነሱን ቻልክ ማለት በተዘዋዋሪ አብዛኛው የቁርአን ቃላቶችን ማንበብ ትችላለህ ማለት። ስለዚህ ሀሳቡን በደንብ መረዳት አለብህ። ከሀሳቡ ከመረዳት ጋር ደግሞ አያይዘህ ደግሞ የሚሰጡ 150 ቃል ካለ 150ውን ቃል ሀሳቡን ተረድተኸው በደንብ ገብቶኛል የሚባል ነገር አሁን አንዳንድ ሰው ገብቶኛል ብሎ ዝም ብሎ የሚያልፈው ነገር አለ። ያ አይደለም። ይሄ ቁርአን ንባብ መረዳት አለብህ፣ ሊገባ ይገባል። ከሱ ባልተናነሰ ደግሞ ምን ይፈልጋል? ልምምድ practice ይፈልጋል ማለት። ስለዚህ check ማድረግ አሁን ተለማምደህ አልተለማመድክም በየ class ኡ check አደርግሃለሁ። አንተ ግን ያው ለቻሌንጁ ታማኝ መሆን ስላለብህ፣ ሁለተኛም ይሄ ነገር ደግሞ really አንተን የሚጠቅምህ ነገር ስለሆነ በደንብ ትለማመዳለህ።
አንድ ጥያቄ ነው።
እሺ መርሐባ።
እቺ ምንድን ናት?
ንባብ ላይ ስንገባ እናያለን። ችኛዋ ከንባብ ጋር በተያያዘ ምንም አገልግሎት የላትም።
ከፊደል ውጭ መጥቶ አይቼ አውቃለሁ።
አዎ።
ዜሮ ማለት ነው። ሌሎች ፊደሎችም ላይ
ይመጣል። አዎ፣ ዜሮ ያለበት ፊደል እቺ ምልክት ያለችባት ፊደል ለንባብ አንጠቀማትም። ታዲያ ማንጠቀማት ከሆነ ለምን ኖረች ከተባለ ሁለት ምክንያት ሊሆን ይችላል። አንዳንዱ ለምሳሌ እዚህ ጋር ያለችዋ ዜሮ በአረብኛ ይሄ ዋውል ጀምዕ ይባላል። Plural ዋው ነው፣ grammar ጋር በተያያዘ ማለት ነው። እሱን ለማመልከት ነው። አንዳንድ ቦታ ደግሞ just ጽሁፉ ነው፣ በቃ part ኡ ነው። ለምሳሌ እቺ ፊደል ማን ናት? ለምን ዋው ሆነች? መጠየቅ ማንችላቸው ነገሮች አሉ። በቃ መጀመሪያም ሲጀመር የነበረ ነገር አለ። ከጽሁፍም አንጻር ከመጀመሪያ የሚመጣም ነገሮች አሉ አንዳንዶች ማለት። አንዳንዶች ግን ከንባብ ጋር በተያያዘ ጥቅም ባይኖራቸውም ከ grammar ከአረብኛ ሰዋሰው ጋር በተያያዘ እንደ መግለጫ እንደ ማመላከቻ የሚሆን ነገሮች አሉ ማለት ነው። ኢንሻአላህ አሁን የዛሬ ገለጻ ነው እንጂ ቁርአን ውስጥ ስንገባ ማንኛውም ነው ስታነብ፣ አሁን ጥሩ ጥያቄ ነው፣ ግን ስታነብ ለምን ለምን የሚሉ ነገሮች ሁሉ አእምሮ ላይ ምን መደረግ አለባቸው? መመለስ አለባቸው። ሙሉ ለሙሉ መመለስ አለባቸው። ዝም ብለህ በገገማ አንብብ የምንለው ነገር የለም። አሁን ይሄ ለንባብ አይጠቅመንም፣ አታነበውም፣ በቃ ትዘለዋለህ። ለምን ተቀመጠ ግን ከ grammar ከአረብኛ ሰዋሰው አንጻር ስለሚያስፈልግ ነው። ኸይር፣ ስንተኛ ቀን ደረስን? ስድስተኛ፣ ሁለተኛ ሳምንታችን የአንድ ወር ጉዟችን ሳምንት 3 ቀን ስለሆነ ሁለተኛ ሳምንት ላይ ሙሉ አናባቢ ምልክቶችን ጨርሰናል።
በሳምንት 3 ቀን ማለት ነው።
ከዛ በተረፈ ግን ጥረት የምታደርግ ከሆነ ቁርአን ውስጥ ገብተህ ደግሞ ሌሎች በመቶ የሚቆጠሩ ቃላቶችን መማር ትችላለህ። በተጨማሪ ማንበብ ትችላለህ ማለት ነው። ስለዚህ ቢያንስ ከ1000 በላይ የቁርአን ቃላቶችን በ2 ሳምንት ውስጥ ማወቅ ትችላለህ። እነሱን አነበብክ ማለት ግን በተዘዋዋሪ ሌሎችን ማንበብ ትችላለህ ማለት ነው። የመጀመሪያው ሳምንት ላይ ሁለቱ ቀናቶች ስለምንድን ነው? የአረብኛ ፊደላቶች ነው። ስለዚህ የአረብኛ ፊደላቶችን በደንብ እንድትረዳ ይሄ ራሳችን ያዘጋጀነው መጽሐፍ ነው። ሙሉ ለሙሉ የፊደላት ትምህርት ነው።
ኡስታዝ ሙባረክ
ሙሉ ለሙሉ ፊደላት ትምህርት ነው። በውስጡ ከ28ቱ የአረብኛ ፊደላት በ11 ምዕራፎች ተከፋፍለው organized በሆነ መልኩ የተዘጋጀ ስለሆነ የአረብኛ ፊደላት ክፍተትህን ሁሉ ሌላም ጊዜ refer እያደረክ የምትጠቀምበት ነው። ስለዚህ ሌላ ንባብ የለውም፣ ይሄ ፊደላት ብቻ ነው። ስለዚህ ሁለት ቀን የምትማረውን ሀሳብ ስለሚያግዝህ ሌሎች ከመለማመጃዎች ውጪ እዚህ ውስጥ ብዙ የቁርአን ቃላቶች አሉ። እያንዳንዱ ፊደል ከተማርክ በኋላ ቁርአን ይመጣል። ስለዚህ ያን ፊደል እዚህ ቁርአን ውስጥ የመለየትም ስራ ስላለብህ በጣም focus ነው። ስለዚህ ስንተኛ ሳምንት ደርሰናል? ሁለተኛ፣ ስድስት class ጨርሰናል።
ወደ ሶስተኛ ሳምንት አሁንም ለተመልካቾቻችን ሀሳቡን ግልጽ ለማድረግ ወንድማችን አብዱል ሐኪም በአንድ ወር ቁርአን የማንበብ challenge ኡን መሞከር ፈልጋለሁ ብሎ ነው የመጣው። ፕሮግራሙም ያው ለተመልካች ለቪዲዮ በሚል ምንም አይነት የሚቀባ ነገር የለውም። ያለውን እውነታ በትክክል ለእናንተ በየጊዜው እያሳየናችሁ እንሄዳለን። እናንተም ትምህርቱን እሱ የሚያሳየውን progress፣ እያንዳንዱን challenge እያያችሁ እናንተም አብራችሁ መሄድ ትችላላችሁ ማለት ነው። ስለዚህ የአንድ ወር ቆይታችንን የሚኖረውን ገና እያየን ነው። ዛሬ መጀመሪያ ትውውቅ ፕሮግራም ነው። በአንድ ወር ውስጥ ምን እንሄዳለን የሚለው ነው። ሁለተኛ ሳምንት የት እንደምንደርስ ተነጋግረናል። ወደ ሶስተኛው ሳምንት ስንሄድ ሶስተኛው ሳምንት ላይ መጀመሪያ የቅድሞችን እዚህ module ን ስለምንጠቀም የመጀመሪያ 2 ሳምንት ላይ ከፊደላት ውጪ ፈትሐ የሚባለው እንማራለን። ፈትሐ እንዴት ይነበባል? እዚህ ጋር የተወሰኑ ምሳሌዎች አሉ። ለአንተ ደግሞ የሚሰጥህ 150 የቁርአን ቃላቶች አሉ። ከስራንም እንማራለን።
ሶስተኛ ሳምንት
አይ ሁለተኛ አራተኛ class ላይ ከፈትሐ በኋላ ማለት ነው። ከስራም ከአማርኛ መስመር 3 ጋር እያያይዝን በቀላሉ እንዴት እንደምናባ ሀሳቦቹን እንማርና 200 ቃላቶች ስለምሰጥህ በእነሱ ትለማመዳለህ። ዶማንም ከመስመር 2 ጋር እያያይዝን ትምህርት 4 ነው። ከዶማ በኋላ ደግሞ ስኩን ትምህርት 5 አለ አይደል? ስኩን እና ሸዳ። ስለዚህ እስከዚህ ድረስ ይሄኛው ስኩን እንጨርሰውና ከመስመር 6 ጋር እያያይዝን ነው። ነገራችን ለስኩን ስንገባ almost አረፍተ ነገሮች ማንበብ ራሱ መጀመር ትችላለህ። ሸዳ ማጥበቅ የሚባለው ነው። ይሄ በ2 ሳምንት የምንጨርሰው ነው። በ2 ሳምንት ውስጥ በሳምንት 3 ቀን 6 class ኦች ነው የምንገናኘው። እዚህ ጋር ስንደርስ በአላህ ፍቃድ የቁርአን አረፍተ ነገሮች ራሱ ላንብብ ብትል እዚህ መጽሐፉ ላይም ራሱ ያዘጋጀሁት ላይ ከቃላት ወደ አረፍተ ነገር ይወስድሃል ማለት። ስለዚህ ቁርአን ውስጥ ገብተህ አረፍተ ነገሮች ላንብብ ብትል በደንብ ትችላለህ። ግን ምን ካረክ ነው? ሀሳቡን በደንብ ከተረዳህና በቂ ልምምድ ካረክ ማለት ነው። ጥሩ። ወደ ሶስተኛ ሳምንት ስንሄድ ፈትሐ ከስራና ደማን በሌላ አይነት form እናያቸዋለን። ሶስተኛ ሳምንት ስንሄድ ማለት ነው። ማን ማን ሶስቱን አናባቢዎች ማን ማንን? ፈትሐ ከስራና ደማን መጀመሪያው ሳምንትና ሁለተኛ ሳምንት ላይ ተምረን ነበረ። ስኩንና ሸዳን ጨምረን ከፈትሐ በኋላ አሊፍ ሲመጣ ይሳባል። ስለዚህ የተሳበ ፈትሐ፣ ከከስራ በኋላ ያ ሲመጣ ይሳባል። የተሳበ ከስራ፣ ከደማ በኋላ ዋም ሲመጣ ይሳባል። ስለዚህ ፈትሐም በአሊፍ ይሳባል፣ ከስራ በያ ይሳባል፣ ደማ በዋው ይሳባል። ስለዚህ መሳቢያ ሀሳቦቹን አንድ class ላይ እንወስደዋለን። ምክንያቱም ፈትሐ ከስራን ደማን already አውቀህ ስለመጣ መሳቢያውን እዚህ ጋር መረዳት ምንድን ነው ቀላል ነው ማለት ነው። መጎተት ነው የምታውቀውን ድምጽ ምሳሌ ቡ ወይንም
ቃሉ ግን አይቀየርም ሲሳብ።
ለምሳሌ አሁን እኮ እዚህ ጋር ከስራን መሳቢያ ባሳየህ ለምሳሌ እዚች ጋር ሺን ከስራ ናት እንማራለን። አሁን ገና ስላልደረስን ብዙም አላወሳስብብህ። በአማርኛ መስመር 3 ሺ ተብላ ትነበባለች። ከከስራ በኋላ ግን ምልክት የሌላት ያ ስትመጣ ትጎተታለች እንጂ ሌላ ድምፅ አይመጣም። ምን ይሆናል? ሺ ትንሽ ሺ የነበረው ሺ አማርኛ dot dot። ስለዚህ ይሄንን ተሺዓ ሳይሆን ተሺዓ በደንብ ሀሳቡን ስለምንማር ያው ከስራን ካወቅ መጎተት ነው። ምሳሌ ይሄ ከስራ ጣ ከስራ ጢ ነበረ ጎትተው ጢ፣ እዚህ ጋር ፋ ከስራ ፊ ነበረ ጎትተው። ስለዚህ መጎተት ነው እንጂ ሌላ አዲስ ድምፅ አልመጣም ማለት ነው። ስለዚህ የመጎተት ሀሳቦችን በአንድ ቀን እንማራለን። እዚህ ጋር ብዙ ቃል ነው የምሰጥህ፣ ወደ 400 ቃል ለአንድ class ለነዚህ ለሶስቱም class ከአሊፍ መሳቢያም ከያ መሳቢያም ከዋው መሳቢያም ቅድም ባለፈው ከተማርናቸው ፈትሐም ከስራም ተጠቃሎ ወደ ስንት ቃላት? ወደ 400 ቃላት። በነገራችን ላይ 400 ቃል ቁርአን ውስጥ ሲገባ ወደ 3 ገጽ ነው። 400 ቃላትን ቁርአን ውስጥ ብናስገባው ይህን አሁን ይህንን አንዱን ገጽ ያሉትን ቃላቶች ብንቆጥር 120 130 አካባቢ ነው የሚሆነው። ስለዚህ 3 ገጽ ነው የሰጡት፣ ትንሽ ነው ማለት ነው፣ ብዙም እንኳን አይደለም። ግን እያንዳንዱ ቃል ስለሆነ በደንብ analyze አድርገህ የምታነባቸው ከሆነ በአላህ ፈቃድ በቀላሉ ሀሳቡን ትረዳለህ ማለት ነው። ምክንያቱም በመጀመሪያና ሁለተኛ ሳምንት ያደረግነው ስራ ለሶስተኛው ሳምንት በጣም ያግዘናል ማለት ነው። ሰባተኛ ቀናችን ደርሰናል ማለት ነው። ወደ ስምንተኛ ሶስተኛ ሳምንት ወደ ስምንተኛ ቀናችን ስንሄድ በሳምንት 3 ቀን ስለሆነ ማለት ነው። ሶስተኛ ሳምንት ስምንተኛ ዘጠነኛ ቀን ይቀረናል። ወደ ስምንተኛ ቀን ስንሄድ ድርብ አናባቢዎች አሉ። ፈትሐ ከስራና ደማ በሌላ form ኣቸው ምን ሆነው ይመጣሉ? ድርብ ሆነው ይመጣሉ። ሰባተኛ ቀናችን ላይ ሶስቱን አናባቢዎች ማን ማንን? ፈትሐን ከስራና ደማን እንዴት አድርገን እንደምንስብ ሀሳቡን እንማርና አንተም ደግሞ የምሰጥህ ወደ 400 የሚጠጉ የቁርአን ቃላቶች አሉ። እሱን ተለማምደህ ትመጣለህ። ስምንተኛ ቀናችን ላይ ደግሞ ድርብ ፈትሐ፣ ድርብ ከስራ፣ ድርብ ደማ። ፈትሐ ድርብ ሲሆን፣ ከስራ ድርብ ሲሆን፣ ደማ ድርብ ሲሆን እንዴት እንደሚነበቡ እንማራለን። እዚህ ጋርም አዲስ አይሆንም። ምክንያቱም ፈትሐ ከስራ ደማ እንዴት እንደሚነበቡ ቀድመን ስለተማርን እዚህ ጋር መጨረስ አዘጋጅልሃለሁ።
ታ ከስራ ቲ ነበረ፣ ድርብ ሲሆንስ ቲ፣ ጂም ከስራ ጂ ነበረ፣ ድርብ ሲሆንስ የትኛው
ቀላል። ፈትሐውም ን መጨመረው ደማውም። ስለዚህ ይሄ የስንት ቀን ትምህርት ነው?
የትኛውም የቁርአን ቃል ከፍተህ ማንበብ ትችላለህ። ለምሳሌ
ቁርአን ውስጥ ገብተህ እዚህ ጋር በደንብ መለማመድ ትችላለህ። ስለዚህ ጋር ስትደርስ የትኛውም የቁርአን ቃል ከፍተህ ማንበብ ትችላለህ። ለምሳሌ የሶስተኛ ሳምንት ስምንተኛ class ላይ የሆነ ቁርአን ባመጣልህ ይህንን ቁርአን ላንብብ ብትል የዛን ጊዜ ሁሉም ሀሳቦች አሉ። ከመጀመሪያ ብንጀምር ፈትሐ አለ፣ አሊፍ አለ፣ የተሳበ ፈትሐ ነው። እዚህ ጋር ፈትሐ አለ፣ ስኩን አለ፣ ፈትሐ አለ። እዚህ ጋር የተሳበ ከስራ አለ። እዚህ ጋር ፈትሐ አለ፣ የተሳበ ከስራ አለ፣ ድርብ ከስራ አለ። እዚህ ጋር ስናገናኝ ሸዳ አለ፣ ከስራ አለ፣ ስኩን አለ። ያው ምልክት የሌላቸው ፊደሎች originally ስኩን ናቸው። ከቀጣይ ድምፅ ጋር በሚኖራቸው ንክኪ ወይ ይሸፈናሉ ወይ ይጨፈለቃሉ። እነሱን አራተኛው ሳምንት ላይ ተጨማሪ ሀሳቦች በሚል የምናያቸው ናቸው ማለት ነው። ሁሉም የቁርአን ቃል እስካሁን የተማርናቸውን ሀሳብ በደንብ ተረድተህ በቂ ልምምድ አድርገህ clear እያደረግህ ከመጣ እዚህ ጋር ስትደርስ ምንም አትቸገርም። ስንተኛ ሳምንታችን ነው? ሶስተኛ ሳምንታችን፣ ስምንተኛ አንድ ቀን ይቀረናል ማለት ነው። ዘጠነኛ class ኣችን ስንመጣ እስካሁን የተማርናቸውን ሀሳቦች ቁርአን ውስጥ ሁሉንም ማለት ነው አንድ ላይ እየሰበሰብን ለማየት እንሞክራለን። ፊደላቶችን ፈትሓም፣ ከስራም፣ ደማም እያለን ለማየት እንሞክራለን። ለአንተም ደግሞ ለቀጣይ ለአራተኛ ሳምንት መግቢያ የምሰጥ ከቁርአን ውስጥ የተወሰኑ ገጾችን ተለማምደህ እንድትመጣ ነው ማለት ነው። በምትለማመድበት ሰዓት ግን በየመሃሉ የምታገኛት አንድ ፊደል አለ። እዚህ ጋር እሺ፣ እዚህ ጋር አለች፣ እዚህ ጋር አለ፣ እዚህ ጋር አለ፣ እዚህ ጋር አለ። ብዙ ቦታ የምናገኛት እቺ ፊደል አለች። አያት ሀምዘተል ወስል ወይም አሊፍ ወል ወስል ትባላለች። ራሷ ህግ አላት። መሀል ላይ አትነበብም። ለምን አትነበብም? መጀመሪያ ስትመጣ ትነበባለች። እንዴት ትነበባለች የሚለውን ለብቻዋ አንድ class ነው። አራተኛ ሳምንት ላይ ስንገባ ማለት ነው። ሶስተኛ ሳምንት ጨርሰን አራተኛ ሳምንት ላይ already ህጎችን አውቃል፣ እንዴት እንደሚነበብ አውቃል። በቂ ልምምድም አድርገህ ከመጣ የዛን ጊዜ ሌላ አሁን ያለበት ሌላ ዓለም ውስጥ ነው ያለው። ስታነብ ስታነብ ግን መሀል ላይ ችን ስለምታገኝ ችን clear ማድረግ አለብን። ስለዚህ መቼ እንማራለን? አራተኛ ሳምንት የመጀመሪያው ቀን ላይ ማለት ነው። አራተኛው ሳምንት ሁለተኛው ቀን ላይ ወይም ደግሞ ቀን 11 ላይ ቁርአን ውስጥ ምህጻረ ቃላቶች አሉ። ከአራተኛው ሳምንት በኋላ ወደ ቁርአን ማክተም ነው የምንሄደው። ወደ ማክተም አሁን እኛ መደበኛ ተማሪዎች ላይ በአንድ ወር እነዚህን ሀሳቦች ተማሪዎቻችን እያስተማረን ሄደው ይለማመዳሉ። ክፍል ውስጥም ይለማመዳሉ፣ ቤታቸውም ሄደው ይለማመዳሉ። ልክ አንድ ወር ሲደርሱ እዚህ ቀን ላይ ሲደርሱ የትኛውን የቁርአን ቃል ማንበብ ይችላሉ። ነገር ግን የተወሰኑ የቁርአን ቃላት ግን አናባቢ የማይፈልጉ አሉ። ምሳሌ ሱረቱል በቀራ ጋር የመጀመሪያው ብታየው ፈትሐ የለውም፣ ከስራ የለም፣ ደማ የለም። ይህ ምህጻረ ቃል ይባላል። ልክ እንደዚህ አይነት 14 አይነት ምህጻረ ቃላቶች አሉ። እነሱ ፊደላቸውን ነው። ለምሳሌ የመጀመሪያ ፊደል ማን ነው? ሁለተኛውስ? ሶስተኛውስ? በቃ ስለዚህ ስታነበው አሊፍ ላም ሚም ብለህ ነው የምታነበው። ነገር ግን ከላይ መሳቢያ ምልክት አለ አይደል? ሁለቱ ይሳባሉ። በትክክል ሳነበው አሊፍ ላም ሚም። ምህጻረ ቃላቶችን ለምን እንስባለን፣ እንዴት ነው የምንስበው የሚለውን ሀሳቡን ማለት ነው። የአራተኛ ሳምንት ሁለተኛ ቀን ላይ እንማራለን። ልክ አራተኛ ሁለት ሳምንት ላይ ስንደርስ ቁርአን የሚያስፈልገን ማንኛውንም ሀሳብ በበቂ ሁኔታ አውቀናል። በሺህ የሚቆጠሩ ቃላቶችንም ተለማምደህ ነው የመጣኸው። አሁን ዛሬ እዚህ ጋር ቆመን እንደምታየው አይደለም። የዛን ጊዜ ሙሉ ለሙሉ ይቀየራል። ያው ለቻሌንጁ አንተም ታማኝ ሆነ በስነ ስርዓት የምትሄድ ከሆነ የዛን ጊዜ ስትሄድ ይሄን ማንበብ እነዚህን ማንበብ ቀላል፣ ምናልባት ላትፈጥን ትችላለህ። የአንድ ወሩ ፕሮግራም ላይ አንድ ወር ተማሪዎቻችን ስናስነብብ ፈጥኖ እንዲያነቡ አይደለም። ፈጥኖ ማንበብ መልመድ የሚባል ሂደት ውስጥ መግባት አለባቸው። ማለት ማንበብ መቻልና ማንበብ መልመድ የተለያዩ phase ኦች ነው። ማንበብ መቻል ማለት አናባቢውን እያየህ ዛሊከል ኪታቡ ላ ረይበ ፊሂ ሁደን ሊልሙተቂነ፣ ይሄ ማንበብ መቻል ነው። ህጎቹን እየተጠቀምክ ማለት ነው። መልመድ ደግሞ normal ቅራቱ ምታመ ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን፣ እሱ ሌላ ተጨማሪ ልምምድ ይፈልጋል። ነቅራ የአራት ወር ፕሮግራም ነው ያለን class ላይ የምንሰጠው፣ በኦንላይን የምንሰጠው፣ በመደበኛ የምንሰጠው። ስለዚህ የመጀመሪያው አንድ ወር ፕሮግራማችን ተማሪዎች የትኛውም የቁርአን ገጽ ከፍተው በዚህ መልክ እንዲያነቡ ነው። ነገር ግን አንዳንድ ተማሪዎች አንድ ወሩን በደንብ አድርገው ቁርአን ውስጥም እየገቡ የሚለማመዱ ከሆነ ከማንበብም መቻል አልፎ ወደ ምን ይገባሉ? ወደ መልመድ የሚገቡም አሉ። ግን አብዛኛው ተማሪ ማንበብ ነው የሚችለው። ይሄንን ማንበብ መቻል ወደ አንድ ደረጃ ከፍ ወዳለ ደረጃ ወደ ምን ወደ መልመድ የሚባለው ለማስኬድ ደግሞ የማክተም ፕሮግራም አዘጋጅተናል። ማክተም ተማሪዎች ሲገቡ ማንበብ ችለው ነው የሚገቡት። እዛ ጋር ፈትሐ እንዴት ይነበባል፣ ከስራ እንዴት ይነበባል የሚባል ነገር የለም። እያነበቡ ከጁዝ ጁዝ ከገጽ ገጽ ሲሄዱ የተፈጥሮ እድገት አለው ራሱ። ባነበብን ቁጥር አእምሯችን የሚያድጉ አውቀን የምናነበው ከሆነ ከዚህ ገጽ ወደ ሌላ ገጽ፣ ከዛ ገጽ ወደ ሌላ ገጽ ስንሄድ ውስጥ ለውስጥ የንባብ ፍጥነታችን ቃላቶችን እንለምዳለን ማለት ነው። እዚህ ጋር አለዚነ የሚል ቃል አለ። እዚህ ጋር ወለዚነ የሚል አለ። እዚህ ጋር ኡንዚለ የሚል አለ። እዚህ ጋርም ኡንዚለ፣ ቃላቶች ይደጋገማሉ። ቀስ ብሎ ህጎቹን በተጠቀመ ቁጥር ከሳምንት ሳምንት ምን ይሆን ይሄዳል? እየተስተካከለ ይሄዳል። ሙሉ ቁርአንን በየቀኑ በተከፋፈሉ ገጾች cover እያደረጉ ይሄዳሉ።
ማለት ነው። ይሄ አጠቃላይ የመጀመሪያው አንድ ወር ፕሮግራማችን። ስለዚህ ኢንሻአላህ የዛሬ አንድ ወር በአላህ ፍቃድ ቁርአን ማንበብ ትችልና የመጀመሪያውን challenge አጠቃልልን ማለት ነው። የመጀመሪያውን challenge ካጠናቀቅን በኋላ ሁለተኛው challenge ማክተም ነው።
12ኛ።
12ኛ ላይ እነዚህን ሀሳቦች በሙሉ እንጠቀልላለን። በቃ ወደ ቁርአን ማክተም መግቢያ ስለሆነች ለማቆም ጋር በተያያዘ አንዳንድ ነገሮች፣ ተጨማሪ ሀሳቦች፣ ሁለተኛ ደግሞ ተማሪዎቻችን more advice ነው። ከዛ በኋላ አሁን ማንበብ ችለዋል። ወደ ማንበብ መልመድ ለመሄድ በየቀኑ ቢያንስ ከ30 ደቂቃ እስከ አንድ ሰዓት ለቁርአን ሁሌ ለቀጣይ 3 ወራት ምን ማድረግ አለባቸው? መስጠት መቻል አለባቸው። እዚህ የሚለማመዱትን የመጀመሪያ ቀን ሶስት አራት ገጽ ሊለማመዱ ይችላሉ። እነዚህን ሄደው ብቻቸው ምን ማድረግ አለባቸው? መቅራት አለባቸው። ጥያቄ አለ?
በቃ 12ቱን ክፍል እንግዲህ መጀመሪያ
ኢንሻአላህ። ስለዚህ
ዛሬ አንድ ክፍል ጨረስን ነው።
ዛሬ መግቢያ ነው። አሁን እኛ በቃ እንትን ብለሃል፣ ወደ ሀሳቡ ገብታል።
መዝገባ በለው ማለት ነው።
የመጀመሪያውን ክፍል የአረብኛ ፊደላትን እናያለን፣ በደንብ እናያለን። መጽሐፉንም ስለምሰጥህ ከዛ ውጭ ደግሞ እንዲያግዝህ በሚል ነቅራ ያዘጋጃቸው application ኖች አሉ። ቀጣይ class ኣችን የአረብኛ ፊደላትን ስንማር ነቅራ ካዘጋጃቸው application ኖች ውስጥ አንዱ ሙሉ ለሙሉ ተማሪዎቻችንን ያለማንም አጋዥ በራሳቸው 28ቱን የአረብኛ ፊደላት ስማቸው፣ ድምፅ አወጣጣቸውን፣ ቅርጻቸውን እንዲለዩ የሚያስተምር application አለ። የመጀመሪያ class ኣችን ስንጀምር በዛውም የመጀመሪያውን የነቅራ application ለአንተ ማስተዋውቃለሁ፣ ተመልካቾቻችንን ማስተዋውቃለሁ። ጥያቄ ካለ በመጀመሪያው ፕሮግራም?
ጥያቄ ምንም የለኝም። በጣም በደንብ ተደርጎ ተብራርቶልኛል። እንግዲህ ወደ class ኡን ጀምርና ደግሞ ያለኝን ጥያቄ እየጠየቅን እንሄዳለን ማለት ነው።
ስለዚህ ለቀጣይ ይህንን መጽሐፍ ሰጣለሁ። ከአሁኑ ስለ የአረብኛ ፊደላትን ዝግጅትን ትጀምራለህ ማለት ነው።
መርሐባ መርሐባ። ውድና የተከበራችሁን ተመልካቾቻችን እንግዲህ የአንድ ወር challenge ኡን ጀምሬዋለሁ በአላህ ፈቃድ። ይህም የኡስታዝ የሰጠኝ መጽሐፍ ነው። ፊደሉን በደንብ አጥንቼ እመጣለሁ። ቀጣይ ላይ ደግሞ እንዴት እንደሚሆን እናያለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።